ይባላል። አንድ ሰው አቅሉን ስቶ 3 ቀን ወይም ከዛ በላይ ስቶ ሲነቃ ሰላት ያመለጠው خلاص እንደ መጅኑን ነው ማለት፣ እንደ እብድ ሰላቱን አያወጣም ማለት ነው። ቀዳ አያወጣም፣ ቀዳ አያወጣም። ለምሳሌ አመልያ ይኖርበታል፣ ኦፕራሲዮን ይደረጋል፣ ማደንዘዣ ይሰጠዋል። አንዳንዴ ረዥም ይሆናል፣ ትልቅ የሆነ ከሆነ 3 ቀን 2 ቀን እንደዛም ይስት ሊኖር ይችላል። ያ ከሆነ ምንም የለበትም። በዛ መሀል ያለው ራሱን ስቷል ነው የሚባለው። አማ ለትንሽ ጊዜ አሁን ተሰጠው ከመግሪብ በፊት የሚነቃ ከሆነ ከዚያ በኋላ አስር ካልሰገደ በዛ ሰዓት መስገድ አለበት። ራሱን ስቶ ከዚያ በኋላ ከነቃ የሳተውን ሰላት ስገድ አይባልም። ውዱእ የግድ ማድረግ አለበት። ባጥል ነው ውዱእ ትንሽ ሰዓትም ቢሆን።
እዚህ ላይ ያው እንትኑ የመጣው ግን ለሴቶች ነው።
ምኑ የመጣው?
ሀይድ ላይ በሆነች ሴት ልጅ ያመለጣት ሴት ሰላት ማትሰግደው ትቆረጣለች።
ሰላት ማሰግደው ሲባል
ማለትም ያመለጣት ሰላት ነው። ሀይድ ላይ ስትሆን 7 ቀን ከዛም በላይ ያለፋት።
ሩፊ አልቀለም አን ሰላት የሚለው ይሄ ደሊል ነው። ሶስት ሰዎች ቀለም ተነስቶላቸዋል አይደል? ከነዛ አንዱ መጅኑን ነው፣ አቅሉን የሳተ ማለት ነው። አቅሉ እስካሌለ ድረስ በምን ኺጣብ እናደርገዋለን? አሁን ዙህር ሰላት ሲገባ አቅሉ የለም ሰውየው። ሰላት ዙህር ስገድ ለማለት ምን ይሆናል? አቅሉ የለም። አቅሉ ባሌለበት ያለፈው ነገር ምን አይባልም፣ አይጠየቅም፣ አይጠየቅም። አማ ሴቶች ሐይድ ራሱ የቻለ ነገር ከልካይ ነገር አለ፣ አይቻልም ስለመስገድ። ይሄና ያ ይለያል። ይሄ አሁን አቅል የለም፣ አቅሉ የለውም። አቅል እስካሌለው ድረስ በዛን ጊዜ ሰላት ዋጅብ ነው ብሎ በዛን ጊዜ ማዘዝ አይቻልም። ቢሰግደውም ተቀባይነት የለውም። ውዱኡን ፈቶ ይሰግዳል። በምን ታውቃለህ አንተ? ስለዚህ አቅሉ ያ ሰላት ገብቶ እስኪወጣ ድረስ አቅሉ ካሌለ ያንን ሰላት አምጣ አይባልም፣ አምጣ አይባልም። ሙግማ አለይህ።